ውስጥ ሆነው እየገዘገዙት ይሁን I don't know፣ ብቻ ግን አላውቅም። ግን ይሄ ገሃድ የወጣን ነገር okay፣ ነፍጥ ያነገቡትን okay ትቃወማለህ። ሰላማዊ ታጋዮች ቢሮአቸው ተዘጋ ሲባል ይሄ እንዴት አስደነግጥህም? ነገ እኮ አንተ በሆነ ተገምግመህ እኮ ብትባረር እኮ የምትገባበት እኮ group ነው፣ ካምፕ ነው እኮ አይደል? ተቃዋሚ እኮ ራሱ ነው የምትገባው። አንተ ራስህ የምትጫወትበት የመጫወቻ ሜዳ እየጠፋ ነው እየተባለ ነው ያለው። ነገ ብትባረር በጸባይ ጉድለት፣ በሙስና፣ በመስረቅ፣ ከሴት ጋር በማማገጥ አይታወቅም በምን ልትባረር እንደምትችል። ይሄን አድርግብህና ከተባረር ከየት ነው የምትገባው? መውደቂያህን ማመቻቸት አለብህ ለማለት ያለው። እሺ፣ ከአኪላ ቀጥሎ ዶክተር ታሚ ወደ አንተ ልምጣ። 8 ደቂቃ አለ።
ቴዲ አመሰግናለሁ። በተለይ የደጋፊዎች mob ይሄ ምንድን ነው erosion ኑ መንግስትን እንደሚያሳስት እኔ ምንም ጥርጥር የለኝም። Even ስህተቶቹን እንዳያርም ቆም ብሎ እንዳያይ ሁል ጊዜ አንድን ነገር ልክ ነው ካልክ ሰው ነው አንድ ሰውና ፓርቲም ቢሆን እዛ ውስጥ የሚሰሩ ሰዎች ይሳሳታሉ። ስለዚህ ኢትዮጵያ ውስጥ ምክንያታዊ ደጋፊ የለም ብዬ ነው እኔ የሚያስበው። ምክንያቱም መንግስትን በቀላሉ የሚተቹባቸው ብዙ ምክንያቶች አሉ። ብዙ በቀላሉ እዛው ተችቶ እንኳን ተስተካክሎ የሚመጡበት፣ ለምሳሌ inflation ጉዳይ ስናወራ፣ የኑሮ ውድነትን ጉዳይ ስናወራ እዛው የሚኖሩ ሰዎች ናቸው እነዚህ። እና ህዝቡ እየተማረረ ትላንትና 5 ብር የገዛው ነገር 20 ብር ሆኖ ሲጠብቃቸው ምንም እንዳልተፈጠረ ሆኖ ከመንግስት ጎን ሲቆሙ አንዳንድ ጊዜ ለመደገፍ ምን አይነት ፍጥረት ሆነ መፈጠር አለብህ እስከሚል ድረስ ትጠይቃለህ። እና አሁን ፕሮፌሰር መረራ በዚህ ጉዳይ ውስጥ እኔ ከዚህ በኋላ neutral ነኝ ሲሉ ራሱ ምክንያት ይኖራቸዋል። ምናልባትም አስፈራርቶም ሊሆን ይችላል። ብዙ ብዙ ጥያቄዎችን ማንሳት አለብኝ። ይህንን ለመከራከር እኔ ምን ሞራል እንዳላቸው አላውቅም። ለምሳሌ አዲስ አበባ ውስጥ ብትሄድ ስንት የፖለቲካ እስረኛ ነው ያለው? ስንት ጋዜጠኛ ነው ታስሮ ያለው? ያልታጠቁ ምን ያላደረጉ እና የብልጽግናን ሀሳብ በሀሳብ ከተቹ ለምንድን ነው የብልጽግና አቅም ያላቸው ሰዎች ያንን ማሳመን የማይችሉት? አቅም ስላላቸው፣ የታጠቀ ኃይል ስለሆኑ፣ የታጠቁ ስለሆኑ፣ ወታደሮች ስላሏቸው፣ security ስላላቸው፣ የሀገርን ባጀት እንደ ትልቅ resource ስለሚጠቀሙ፣ አቅም ስላላቸው ብቻ አፍኖ ማሰር ሳይሆን ማንኛውም ጽንፍ የረገጠ አይሁን እንጂ ሀሳብን በሀሳብ መንግስት የሚልበት አካሄድ ልክ አይደለም የተቸውን ሰው መንግስት የሚልበት አካሄድ ደግሞ ልክ ነው ብሎ ማሳመን የሚችል ሰው ለምን እንደማመጡ አላውቅም እኔ። በዛ ፋንታ ላፍ አድርጎ ማሰር ነው። ስለዚህ ስንት ጋዜጠኛን ቆጥረህ ትጨርሳለህ? ለምንድን ነው ፕሮፌሰር መረራን ብቻ እዚህ የሚጠሩት? ስንት ተቃዋሚ ነው እስር ቤት ያለው? ወይ ታስሯል፣ ወይ መንግስት ወይ ከመንግስት ፓርቲ ጋር አጋር ሆኖ ነው የሚሰራው። ይህንን የሚክድ ሰው አለ አይመስለኝም። ጨዋታው ግን አሁን እኔ ቅድም ካቆምኩበት ነው የሚጀምረው፣ የመደራደር ጉዳይ ነው። አሁንም በጣም ነው የሚያሳስበኝ እሱ የሚያሳስበኝ በጣም shallow በሆነ understanding መደራደርን እንዳትወስዱ ይፈራሉ ኢትዮጵያውያን። ምክንያቱም ተዋናይን ብቻ በመቀየር የሚቀየር ነገር ያለ አይመስለኝም። ሜዳውም ላይ እኮ ነው ችግሩ ያለው ቴዲ። ተዋናይ ብቻ ተጫዋች ላይ ብቻ አይደለም። አሁን የጠቅላይ ሚኒስትር አብይ ፓርቲና አንድ የፋኖ ወይም የኦላ ፓርቲ አምጥተህ ስምምነት አስፈራረምክና በቃ አለቀ የሚለው ጉዳይ እኮ አይደለም። የሚጫወቱበት ሜዳ ላይ ችግር አለ። ምርጫ ቦርድ ላይ ችግር አለ። Parliamentary አሰራር ላይ ችግር አለ። ክልሎች አደረጃጀት ላይ ችግር አለ። ሰዎች ethnic profiling ላይ ችግር አለ። ይሄ እኮ ህግ ነው የሚያወራው፣ አገሪቷ የምትከተልበትን ህግ ነው። ስለዚህ ይህንን ሁሉ መሰረታዊ ነገር የማትቀይር ከሆነ ተጫዋችን ብቻ በመቀየር ኮርኮንች የሆነው ሜዳ ተቀየረ ማለት አይደለም። ስለዚህ ስምምነት ስንል ሜዳውንም ጭምር የምናወራበት ነው መሆን አለበት እንጂ የጠቅላይ ሚኒስቴር ብቻ አይደለም። ይህ ችግር ጠቅላይ ሚኒስቴር ቆሞ የሚፈርምበት ሜዳ ራሱ የታመመ ሜዳ ነው፣ በሽተኛ ነው። በተሳሳቱ ሰዎች የተቀረጸ curriculum ነው የምንከተል። ስለዚህ ያንን curriculum ይዘህ ትክክለኛ አስተምሮን ልታመጣ አትችልም አገር ቤት ውስጥ። ስለዚህ ስምምነት ስሉ እንደ ዝም ብሎ ባለፈው ኦነግ ሸኔ አንዱን ክንፍ አምጥቶ አስፈረሙ፣ መረጡ፣ የጸጥታ ክፍል ኃላፊ ያደረጉ ኦሮሚያ ክልል without any ethical consideration። ትላንትና ጫካ ውስጥ ከመንግስት ጋር በነበረው ግብግብ ሰውን ሲገድል ነበር፣ ሲያስገድል ነበር። ዛሬ ደግሞ አምጥተህ የመንግስትን ሹመት ትሰጣለህ። ምን አይነት ethics ይኖረዋል በዚህ አካሄድ? አንድ ሰው መሪ ለመሆን የሚጠበቅበት ethics ምንድን ነው? ይህንን ወንድም እኮ 5፣ 10፣ 20 ሚሊዮን ብር ሰጥተህ ንግድ ድርጅት ቢከፍት የተሻለ ይሆናል። ለምን ማህበረሰብን አይደለም የሚመራው። መምራት ማለት በራሱ wisdom ን የሚፈልግ ነው፣ ዲሲፕሊን የሚፈልግ ነው። Ethics ን የሚፈልግ ነው። Accountability ን የሚፈልግ ነው። ይህን ሁሉ ጥበባዊ የአመራር position ን ትላንትና ከጫካ አምጥተህ disarmed ሳታደርገው አይምሮ እዚህ ሀገር፣ በነገራችን ላይ አሜሪካ ውስጥ የምትኖሩ፣ ሌላ ሀገርም ሊኖር ይችላል። ጦር ሜዳ ሄዶ ዘምቶ የመጡ ሰዎች ብዙ ጊዜ በ depression ይጨናነቃሉ፣ ይቸገራሉ። የአእምሮ በሽተኞች ናቸው በብዛት። ለምን? ሰውን ስለሚገሉ። ሰውን መግደል ያስጨንቃል። ይህ ሰው መጀመሪያ በአፍጋኒስታን፣ በኢራቅ፣ በተለያዩ ሀገራት እንደዚህ አይነት ነገር ውስጥ የተሳተፉ ሰዎች መጀመሪያ psychiatrist ን ያሉ ከ military ውስጥ ሲወጡ በጣም ብዙ እርዳታ ነው የሚሰጠው፣ የሕክምና እርዳታ። ከዛ ወደ ማህበረሰብ ይቀላቀላል። ያንን process ያላለፉ ሰዎች ራሳቸውን ብዙ ጊዜ ያጠፋሉ። ለምን? ያለፉበት መንገድ በጣም ከባድ ስለሆነ። ጫካ ውስጥ የዘመተውን ኃይል አምጥተህ እንደገና ማህበረሰብን እንድትመራ ስታደርግ በምን አይነት ሞራል እነዚህ ሰዎች ስለ ህግ ያውቃሉ፣ ስለ አመራር ያውቃሉ ማለት እኮ በጣም አስቸጋሪ ነው ቴዲ። ፍጹም ኃላፊነት የጎደላ ስራ ነው እና ልጁ for that matter ብቃት ሊኖረው ይችላል፣ but he has to be disarmed in his mind። አልተደረገም። ፋኖ የሚባለውን ቡድን አንዱን አምጥቶ እንደዚህ ሊያደርጉ ይችላሉ። ግድ ያላቸው አይመስለኝም። እኔ የኢትዮጵያ ሕዝብ ይህንን ብቻ እንዲረዳ ነው የሚፈልገው። Agreement ማለት shallow understanding አይደለም። መሰረታዊ ለውጥን የሚያመጣ መሆን አለበት። ያ ካልሆነ ለፖለቲካ ፍጆታ ብቻ ይሆናል ብዬ ነው የሚያስበው። ቴዲ፣ ወደ ጀዋርና ጀዋር ለጠቅላይ ሚኒስትር የሰጠው አስተያየት ጋር ልሄድ። ሰሞኑን ከሞጎስ ከሚባል አንድ ወንድማችን ጋር ባደረገው
ሀሳብ መንገድህን እንደው አያይዘ ጀዋርን ለጠቅላይ ሚኒስትርነት የሚያጩ፣ በነገር ላይ ብዙ ማህበረሰቡን mobilize ማድረግ የሚችል አቅም ያለው አክቲቪስት ነው። ሀሳቡ ምንም ሆነ ምን እንዲሁ በዋዛ የምታየው ፖለቲከኛ አይደለም። ምናልባትም ውስጥ ያሉትን insider ኦች ተጠቅሞ ይሄ ሰው ወደ ጠቅላይ ሚኒስትርነት ሊመጣ የሚችልበት እድል ይኖር ይሆን? እስኪ እሱንም እንድታወራው ነው።
እውነት እዚህ ሀገር ውስጥ አይሆንም የምትል በቂ ነገር አታመጣም። በእውነት ነው እንግዲህ እንዴ ሀገር እኮ አለ ብዬ እኔ ማመን አልችልም። አሁን የሚለው የ OLF leader ን አንድ 3 ወር፣ 5 ወር፣ አንድ ዓመት እንኳን በደንብ ሳትሰራበት አምጥተህ leader ካደረግከው why not ጀዋር? ጀዋርን የማያደርጉበት ምንም ምክንያት የለም። በተለይ ደግሞ አገሪቷ presidential ሀገር አይደለችም። ስለዚህ parliamentary ስርዓት ከሆነ እኔ ከሆነ ሀዲያ አንድ ሰፈር ተመርጬ ከመጣሁ ጠቅላይ ሚኒስትር እኮ ያደርጉኛል። ትግራይ መረጠ፣ አማራ መረጠ፣ who cares? ኦሮሞ መረጠ፣ ሶማሌ መረጠ፣ who cares? ምክንያቱም ፓርቲው ነው ትልቁን uphold የሚወስደው። ፓርቲ ጠቅልሎ በሚይዝበት አካባቢ ላይ ማንንም አምጥቶ ጠቅላይ ሚኒስትር ሊያደርግ ይችላል። እንደዚህ አይነት ፈተና እኮ ነው የገጠመን ቴዲ።
ምናልባት ወደ ፕሬዚዳንታዊ ስርዓት የመቀየር chance ኡ ሰፊ ነው ከሚቀጥለው ምርጫ በኋላ። ፕሬዚዳንታዊ ስርዓት ደግሞ ያው እንደምታውቁት ነው ከ parliamentary የተለየ ነውና ያን አስበው ይሆናል ጀዋር ምናልባት ወደ መሀል ሜዳ እየመጣ ያለው፣ ምናልባት የሁሉንም ለማግኘት፣ የሁሉንም ድምፅ ለማግኘት።
የሚገርም ነው ቴዲ። እኔ presidential ሀገር ብንሆንና አገሪቷ ሙሉ የ presidential መስፈርቶቹን አሟልታ ፕሬዝዳንት ለመሆን እነዚህ ያስፈልጋሉ የሚባል፣ በተለይ በብሔር፣ በሃይማኖት፣ በቋንቋ በተከፋፈሉ ሀገራት presidential ስርዓት በጣም የተሻለ ነው ከ parliamentary። ለምን? ፕሬዝዳንት የሚሆን ሰው ሁሉንም ማህበረሰብን ለማስደሰት ይሰራል ለመመረጥ ሲል። እንደዛ አይነት አገርና ህገ መንግስት ቢኖረን ኖሮ ስለ ጀዋር እዚህ ጋር ምንም አላወራም፣ ሌላ አጀንዳ አወራ ነበር። ለምን?
ደቂቃ ስጣለሁ፣ ችግር የለውም። 3 ደቂቃ ስጣለሁ። ወደ ስዩም እሄዳለሁ።
Yeah፣ ስለዚህ የኢትዮጵያ ህዝብን አሁን ለማሳወቅ ስለ ጀዋር ፖሊሲ አሁን ሊያወራ ነኝ። ምክንያቱም እዛ ውስጥ ሰሞኑን ሲያወራ መጽሐፉንም አንብቤያለሁ፣ ተወሰነ በኩል አልጨረስኩም። በእነዚህ ሁሉ ነገሮች ላይ ያገኟቸው ነገሮች አሉ። እሱን ሊያወራ እዚህ ለማውራት አንቸገርም ነበር። ለምን? እያንዳንዱ ኢትዮጵያ ህዝብ ስለሚመርጥ ጀዋርን ምን ማድረግ እንዳለበት ያውቃል። የኢትዮጵያ ህዝብ ከወደደው ጠቅላይ ፕሬዝዳንት ያደርገው። አሁን ግን በማያውቁት ሁኔታ መጥቶ ከፊታቸው ሊቆም ይችላል ጀዋር for no reason። ስለዚህ ማወቅ አለበት ህዝቡ በሚለው ትንሽ ላውራ። አይሆንም ማለት ግን አልችልም። ቅድም parliamentary ስርዓትን ስለምንከተል ጀዋር ሁለት ነገሮቹን በግልጽ አውርተዋል። በዚህ በሰሞኑ interview ሁሌም የሚጠብቃትን ማለት እኔ የፖለቲካ አጀንዳ ነው ከእሱ ጋር ያለኝ ልዩነት። አንደኛ ያለው ስለ ኢኮኖሚ ፖሊሲ ሲያወራ እኔ የሚከተለው ፖሊሲ conservativist ነኝ ብለዋል። ይሄ ቋንቋ ምን እንደሆን ይገባቸዋል። Free market ማለት ነው። Public intervention በኢኮኖሚ ውስጥ አይኖርም ነው። በዚህ በፖሊሲ ደረጃ ማለት ይተቸዋለሁ። ይሄ አካሄድ ይሄዳል አይሄድም፣ በዚህ ምንም ቅራኔ የለኝም።
ስለዚህ free market ን የሚከተል ከሆነ፣ government intervention ን የማይከተል ከሆነ፣ በእንደዚህ አይነት ደሃ ሀገር፣ ቅድም የምንላቸው inflation ኖች ድምጥማጥን በሚያጠፋበት ሀገር፣ import ና export፣ currency issue ብዙ ችግር አለበት ሀገር ላይ free market ምን ያክል ይወስዳል ብዬ ሊከራከር ይችላሉ። አሁን ግን ለሱ ጊዜ አላጠፋም። በጣም ወሳኝ የሆነው ምንድን ነው? በ political ፕሮግራሜ I'm leftist ነኝ ብለዋል። በጣም እዚህ ላይ ነው እኔ ጥያቄ ያለኝ። Leftist ነኝ ማለት group emancipation comes before individual emancipation ማለት ነው። በእኛ ቋንቋ የብሔር ፖለቲካ መሰረት ነው ወይም የብሔር ፖለቲካ ነው ትኩረት የሚሰጠው ነው።
ወይም central left ነኝ ያለው extreme left ሳይሆን
Yeah, left ዘመም ነኝ ወይም ግራ ዘመም ነኝ ነው ያለው።
Center left ነኝ ያለው። Okay, yeah.
Yeah, ግራ ዘመም ነኝ ማለት ግራ ፖለቲካ ማለት በእኛ ቋንቋ ethnic group ን ቅድሚያ ሰጣለሁ። አንተ ቅድሚያ የ ethnic group citizen ትሆናለህ፣ ከዛ በኋላ ኢትዮጵያ citizen ትሆናለህ ነው። Okay፣ በዚህ በጣም ብዙ ጸሐፊዎች አሉ። በነገራችን ላይ በዚህ የጻፉ ethnic federation ላይ ምን አይነት እንደሆነ ጀዋር በሚለው አይነት ethnic federation ሶስት አይነት ፌዴሬሽን ያለው። Ethnic federation ራሱ አንደኛ full ethnic federation የሚባል ነው። አገሪቷን በሙሉ በ ethnic group ኦች organize ማድረግ ማለት ነው። በዚች አንድ ደቂቃ ይጨርሳል እሱ። ሁለተኛ partial ethnic federation የሚባለው ነው። ልክ እንደ ኢትዮጵያ አይነት አሁን ሆኖ የተወሰኑ አካባቢዎችን በ ethnic group ክልል ታረጋለህ፣ አስተዳደር ትሰጣለህ፣ የሌሎቹን ደግሞ centralize ታረጋለህ። ኢትዮጵያ ላይ 10% እንደዛ አይነት ነች። ሶስተኛ ethnic federacies ይባላል። Unitary state ሆኖ አንዷን ethnic group ብቻ autonomous right ይሰጣል። አሁን ጀዋር የሚለው አይነት full ethnic federation ን apply ካደረገን በዓለም ባለው ጥናት ብዙ አጥኚዎች፣ አንዱ አንደርሰን የሚባል በጣም ጥሩ አሳታሚ ምንድን ነው ያለው፣ እንደው 33% succeed የማድረግ እድል ይኖረዋል ከአገር ሆነ የመቀጠል። Full ethnic federation ካወጅ እያንዳንዱ ethnic group ን ቅድሚያ የሚሰጥ ከሆነ የሀገር ያለመበተን እድሉ 33% ነው አለ። ጀዋር ይሄንን ፖለቲካን አምጥቶ መሬት ላይ ካወረደ እኛ አሁን ያለችዋን እንኳን መሸከም ያልቻለችው ኢትዮጵያ ethnic emancipation ከዚህ በላይ እንደ ፊኛ ከነፋ ሊበጥሰን ሁሉ ይችላል። That's what ጀዋር is doing። እመለሳለሁ፣ አልጨረስኩም።
በነገራችን ላይ tap tap እያደረጋችሁ፣ copy link share ም እያደረጋችሁ፣ ምናልባት እንደኔ እምነት እንደ አንድ ሀገር ዜጋ ጠቅላይ ሚኒስትሩ እንዳሉት ከዚህ ከፓርላመንታዊ ስርዓት ወደ ፕሬዚዳንታዊ ስርዓት system ኡን ቀይረው እንዳሉትም ከሁለት term በላይ የማይወዳደሩ ከሆነና ራሳቸውን limit ሐዋሳ ጉባኤ ላይ አስቀምጧል። በነገራችን ላይ ፕሬዚዳንታዊ ስርዓት እና ከሁለት ጊዜ በላይ መወዳደር እንደማይፈልጉ፣ እያንዳንዱ የሚመረጥ ፕሬዚዳንት ሁለት term 4 4 ዓመት ቢሆን 8 ዓመት የመቆየት እሱን ካስተካከሉ ለእኔ ትልቅ እምርታ ነው የሚል እምነት አለኝ። ከበደም አየለም ለማም ትወዳደራለህ። የህዝብ ይሁንታ ያገኘ ሰው ፕሬዚዳንት ትሆናለህ። ችግሩ ግን ኦኦ ፕሬዚዳንት የሚሆን ሰው ኦሮምኛም አማርኛም ቋንቋ መናገር አለበት ከተባለ ኦሮምኛ ቋንቋ ከአሁኑ መልመድ አለብህ ማለት ነው። ፖለቲከኛ ከሆንክ እንዲህ አይነት ነገር ካለ ዳር ዳር እያለማመዱን ያሉም ይመስለኛል። እንደምንም በላችሁ akkam akkam ብሎ naguma nagumaan ብሎ በየተኮላተፋችሁም የሚል ንግግር ተናግረዋል። እና ቋንቋ መናገር አይከፋም። የሌላ ሀገር ዜጋ እንግሊዝኛ የተናገርክ፣ ኦሮምኛ የሌላ ሀገር አረበኛ የተናገርክ፣ የማዳም ቅመሞች አሁን እኔ ይገርመኛል። አረበኛ አቀላጥፎ ይናገራል። ከየት እንደለመዱ አላውቅም። ምናልባት ፕሬዚዳንት የሚሆን ሰው እኔ እንዳለሁበት ሀገር ለምሳሌ የካናዳ ጠቅላይ ሚኒስትር ለመሆን ፈረንሳይኛና እንግሊዝኛ መናገር አለብህ የሚል ሕግ አላቸው። ቢያንስ አምስት official language ኦች ወይም የስራ ቋንቋዎች ተግባራዊ ለማድረግ አፋርኛ፣ ኦሮምኛ፣ ትግረኛ እና ሱማልኛ የስራ ቋንቋ ለማድረግ እንቅስቃሴ እያደረጉና ጥናት እያደረጉ እንዳለ አውቃለሁ። ምናልባት ፕሬዚዳንት ለመሆን ጥረት የሚያደርግ የሚፈልግ ሰው ፕሬዚዳንታዊ ስርዓት እንከተላለን። ፕሬዚዳንቱ ግን at least ከነዚህ አምስት ቋንቋዎች ሁለት ቋንቋዎቹን አቀላጥፎ መናገር አለበት ከተባለ I don't know ምን ሊያስቡ እንደሚችሉ ሌሎች ፖለቲከኞች አላውቅም። እና ይሄን ለማለት ያህል ነው። እሺ ወደ ስዩሜ ልምጣ። ስዩሜ 8 ደቂቃ አለ።
አመሰግናለሁ። ቅድም ያው ደቂቃው ቶሎ ስለሚያልቅ ሳልጨርስ አለቀና አመሰግናለሁ። ፍትህ ለታረቀኝ ብላችሁ ስትጽፉ አይቻለሁ። ሁላችሁንም ማመስገን እፈልጋለሁ። ባለፈ በነበረን ፕሮግራም አንድ ነገር አቅርቤ ነበር። የኢትዮጵያ ችግር presidential እንዲሆንና አንድ term 6 ዓመት ብቻ የሚል። በነገራችን ላይ presidential system of government በሚኖረን time የክልል አስተዳደሮች ፕሬዚደንት የክልሎቹ፣ የፌዴራል ከፍተኛ ፍርድ ቤት ዳኞች፣ attorney generals የ state ና ፌዴራል፣ እነዚህ በቀጥታ በህዝብ የሚመረጡ መሆን መቻል አለባቸው። ይህም ደግሞ ሁለት አይነት house እንዲኖረን መደረግ ይኖርበታል። ለምሳሌ አሁን ያለው የ House of Federation አይነት ሳይሆን እርስ ኮንግረስ የሚይዘው ደግሞ የህዝብ ተወካዮች ምክር ቤት የምንለው ከወረዳ የሚመጡ ሆነው እነዛ ግን ክልልን ወክለው፣ that means አማራ ክልል፣ ኦሮሚያ፣ ሌሎችም ክልሎች ሁለት ሁለት ድምፅ ብቻ እኩል እኩል የሚኖራቸው የሆነ ብሔሮች በሆነ table ላይ ግን እኩል ሆነው ህግ በሚወጣበት ሰዓት ማነቆ የሚሆንበት system፣ እኩል ሆነ ቁጥርህ ምንም ይሁን ምንም የምትይዝበት system መዘርጋት አለበት። Otherwise ህዳጣን የሚባሉትን እየተጎዱ የሚቀጥልበት ሁኔታ ስለሚፈጠር ብዬ አምናለሁ።
ከጥግ እስከ ጥግ ኢትዮጵያ ምድር ላይ ፖለቲከኛ ነኝ ካልክ በአማራው ብቻ መወደድ የለብህም፣ በኦሮሞ መወደድ የለብህም። ምንድን ነው ይሄ? ይሄ የእድሉ ንብረት መሆን ነው። በኦሮሞ ብቻ ተወደ በአማራ የምትጠላ ከሆነ፣ በትግራይ ተወደ በአማራ የምትጠላ ከሆነ፣ በአማራ ተወደ በኦሮሞ የማትወደድ ከሆነ፣ ፖለቲከኛ ከሆን ከጥግ እስከ ጥግ በሁሉም ህዝብ መወደድ አለብህ። ሀሳብን ሸጠ ይሁንታ ስታገኝ ፕሬዚዳንት መሆን አለብህ ወይ ጠቅላይ ሚኒስትር መሆን አለብህ። ፖለቲከኞቻችን እንዲህ እንዲያስቡ ይረዳቸዋል ብዬ አስባለሁ። አሁን እኮ እየገጠመን ያለው ነገር ምንድን ነው? እዚህ ጋር አጸያፊ ሆኖ ባለጌ ሆኖ ስታባረው በማንነቴ ምክንያት አባረረኝ የሚል ትውልድ እየተፈጠረ ነው ያለው። ከዚህ እሳቤ የሚያወጣን ይመስለኛል። ፖለቲከኞች በተለይ ኢትዮጵያ ውስጥ ከጥግ እስከ ጥግ ሀሳባቸውን ሸጠው መንግስት ለመስራት የሚያስችላቸው ወይ ፕሬዚዳንት ለመሆን የሚያስችላቸውን ድምፅ ሲያገኙ I don't care፣ አማራውም ከመረጠው፣ ትግራዩም ከመረጠው፣ ሁሉም ከመረጠው ሁለት term ነው ያለው። አምባገነን ለመሆን እድሉ በጣም ጠባብ ነው የሚሆነው ብዬ አስባለሁ። ተቋማቶች የሚገነቡ ከሆነ፣ እነዚህ በተለይ የፍትህ ተቋማቶች፣ የሀገርና መከላከያ ሰራዊት፣ ፖሊስ፣ ምርጫ ቦርድ ነፃና ገለልተኛ ከሆኑ፣ ሜድቬዴቭን እያመጣ ፑቲን ቁማር እንደሚጫወተው እንደዚህ ቁማሮች።